ሰዎች በልምድም ሀቃ ሜጻ ከሜጻ መጥቻለሁ ምናምን ተብሎ ያወራሉ። አሁን ያው ምኒልክ ወረራ በ1881 ነው እንደው ደረሰው። 81፣ 82 ከሁለት በአንድ ሆኖ ግን most of 81 የሚለው አካባቢ ላይ ነው focus ማድረገው። እና ያኔ በዳውሮ ውስጥ ካዎ ካንሳ ገና የ7 ዓመት እድሜ ነበራቸው። ጠመንጃ ያዥ ማለት ጠመንጃ ይዞ የመንግስትን ተልእኮ፣ የመንግስት ጥሪ የሚጠበቁ ማለት ነው። የአድዋ ጦር ሲነሳ ይሄ መልእክት ሲደርስ ያው የአካባቢው ሰውም ነቃለው መሳሪያ ምናምን የታጠቀ ጦር ጉራዴ ምናምን ያዘው ዘመቻ ወሰደ። ያ ማለት ደግሞ በንጉስ ከፍተኛ እምነት አለ ሰው። በምኒልክ ነው መጥቶ እነዚህ ሰዎች ቦታ ያዙት። ስለዚህ ሲሄዱ ደግሞ ዝም ብሎ ብቻቸውን አሉ። እዚህ ካለው ከዳውሮ ተወላጅም ጭምር ይዘው ነው የሄዱት። ስለዚህ ዳውሮ ተወላጅም በአድዋ ጦርነት ላይ ተሳትፏል ማለት ነው። እንግዲህ የገባር ስርዓት በጣም አስመሯል ህዝቡ። ከምኒልክ ወረራ በኋላ ሲመለሱ የበለጠ ነው የሚሆነው። እንዴት ዘምቶ ተመልሷል። ሰፊ መሬት ይፈልጋል። ሰፊ ተንደላቆ ተንፈላሶ መኖር ይፈልጋል። በማን? በአርሶ አደሩ ላይ። ጦርነቱን በጦርነት መመለሳችን ተገቢ ነው። በሌላ በኩል ያ ጦርነት ደግሞ ለዳውሮም ሆነ ለደቡብ ኢትዮጵያ መልካም ሁኔታ ፈጥሯል። ይሄ የገባር ስርዓቱ ሙሉ ሙሉ ነው። ጣሊያን እንግዲህ አመጣጡ ያው ቅድም ነፍጠኞች ወይም ምኒልክ በመጡበት መንገድ ነው የመጡት። ይመጡና እነሱ አካሄዳቸውን ተከትለው ወደዚህ መምጣት ሲፈልጉ እዚህ ከሾጋ ላይ ዳገት አለች እና ባላ የሚባል ዳገት አለ። ባላ ላይ ኃይለኛ አርበኞች አሉ። ስለዚህ ዳውሮ ውስጥ ረዥም ጊዜ ወስዶ ተዋግቷል። 5ቱን ዓመት ዳውሮ ውስጥ ከፍተኛ ትግል ነው የተካሄደው። የኩሎ ኮንታ አውራጃ የመንገድና የድልድይ ስራ ማህበር የሚል አቋቋሙ። መንግስት አይደለም፣ በራሱ በህዝቡ፣ በመንግስት ያለ በጀት ምናምን።
ማን ነበር ሲመራ የነበረው?
አውራጃ ገዢው ደነበ ፋንታ ምንድነው እፎይታ የሰጠው? ከዛ በፊት እንግዲህ ጎጀብ ላይ በጎጀብ ስትሻገር መበላት አለ፣ ሰው ህይወትም ይጠፋል፣ ንብረትም ይጠፋል፣ በቅሎ ከብት ሁሉ መዓት ነገር ነው። በየዓመቱ የምትሰማው ምናምን በየወሩ የምትሰማው ነገር ጉድ ነው የምታየው። ጎጀብ በላው፣ ኦሞ በላው ምናምን። ይሄ በዚህ እንዳለ 1928 ጦርነት ይመጣል።
ምንድነው ማለት ማህበረሰቡ በጣም መሯቸው ቢሆንም ምንም የተደረገ ነገር አልነበረም።
ምን እንዴት አድርጌ እሱ በመሳሪያ ኃይል ያለ ነው፣ ስልጣን ያለው እሱን የሚጠብቅ መንግስት ነው፣ የእሱ የተመሰረተ መንግስት ነው ያለው። የእምነት ምናምን ያልካቸው ሰዎች ቀሳውስቱ አገልጋዮቹ ከዚያ መጡ ሰዎች ናቸው። ሁሉ በነገራችን ለቤተ ክህነቱም ቅድም ብያለሁ፣ ለቤተ ክህነቶቹ እንገብራለን፣ ይገብራሉ።
ተጽዕኖ
ለቤተ ክህነት የተወሰነ አካባቢ ተሰጥቷል። የሰሜን የምን መሬት የሚባል አለ፣ ለቤተ ክህነት ብቻ የተሰጠ፣ ለቤተ ክህነት ብቻ፣ ለዛ ለሚያገለግሉ ሰዎች ብቻ የተሰጠ። ይሄ ለቤተ ክህነት የተሰጡ ሰዎች እንደውም ጥሩ ናቸው። እኔ በደንብ ተቃል ምናምን አካባቢ ላይ አውቃለሁ። ይሄ ሁሉ ቢሆን ለአርሶ አደር የሚቆሙ የተኛዎች ሁሉ ታስባለህ። ላይ መዋቅሩም ቢሆን በእሱ ላይ ተቀምጧል። ስለዚህ ለምን ለሱ ያስባል? ታችን ታች መዋቅሩ ደካማ ነው። ራሻው ምናምን ምኑ ሁሉ መኖር ይፈልጋል። የዛኛው ወግኖ መኖር ይፈልጋል እንጂ፣ ወራቦ ወደዛ ወግኖ መኖር ይፈልጋል እንጂ አደራጅቶ እሱ መግፋት የሚችል ደረጃ ላይ አይደለም። ስለዚህ 1928 ጦርነቱ አሁን በአንድ በኩል ሲታይ፣ በአንድ በኩል በብሔራዊ አንድነታችን ላይ የመጣ ነው ጦርነቱ፣ በኢትዮጵያ ነፃነት ላይ የመጣ ጦርነት ነው። ጦርነቱን በጦርነት መመለሳችን ተገቢ ነው። በሌላ በኩል ያ ጦርነት ደግሞ ለዳውሮም ሆነ ለደቡብ ኢትዮጵያ መልካም ሁኔታ ፈጥሯል። ይሄ የገባር ስርዓቱ ሙሉ ሙሉ ነው። ሁለተኛ ዙር የጣሊያን ጦርነት።
ሁለተኛ ዙር ከ40 ዓመት በኋላ
በኋላ የመጣው። አዎ፣ እሳቸው ኃይለ ሥላሴ ወደ ውጭ መሄዳቸው ከእሳቸው ጋር የሄደው መሳፍንቱና የቤተ መንግስት ሰዎቹ እዛ ልዑላን ቤተሰብ እዛ ውጭ ቆይተዋል። እንግሊዝ ሀገር ላይ በሰፊ ቆይተዋል። በነገራችን ላይ ወደ መጀመሪያ ሲሄዱ በእንግሊዝ አልሄዱም። የሄዱት ወደ እስራኤል ሀገር ነው የሄዱት።
ከእስራኤል ተነስቶ ከኢየሩሳሌም ተነስቶ ነው በኋላ ወደ እንግሊዝ የገቡት። እዛ ሄደው ሙከራ አደረጉ፣ አልተሳካላቸውም። ወደ ቶሎ ለመምጣት አዎ፣ እዛ ቆይተዋል።
ለ5 ዓመታት።
ሲቆዩ የዛን ስልጣኔ ሁሉ እያዩ ነው። የባሪያ ሰው እንደማይሸጥ፣ ሰው መሸጥ ትክክል እንዳልሆነ፣ ገባር ስርዓቱ ትክክል እንዳልሆነ፣ ዘመናዊነት ማምጣት፣ ኢንዱስትሪ መስፋፋትን አዩ፣ ዘመናዊ ትምህርት ቤትን አዩ። በነገራችን ላይ ገና ስልጣን እሳቸው በ1924 ነው ዘውድ የደፉት። በ1924 ነው ዘውድ የደፉት። ፓርላማውም ስራ የጀመረው በ1924 ላይ ነው። እና ጃንሆይ በዚህ በነገር ፓርላማ እንኳን እዛ አልመሰረቱም። ከዛ ከፓርላማ ከእንትን መልስ ነው የመጡት። ከውጭ ከጣሊያን ወረራ መልስ ነው ያቋቋሙት እንጂ በፊት አልነበረም ፓርላማ። እና ከውጭ ሲመለሱ ዘመናዊ ስርዓት ማምጣት ነው። ከዘመናዊ ስርዓት ከመምጣቱ በፊት ሰው የጣሊያን ወረራ በሁለት መንገድ ነው። አንደኛው ከገባር ስርዓት ማሳረፉ፣ እንደመጣ ነፍጠኞች ገደል ጨረሳቸው ጣሊያን። አንደኛው አቋም እንግዲህ አንድ ስርዓት ሲመጣ መለየት አለበት።
የራሱ የሆነ የሚቀይረው
የሚቀይረው ነገር አለ። እኔ ለራሱ ደጋፊ ይፈልጋል። አሁን በቀደም ኢህአዴግ ሲመጣ ምን አደረገ? ኢሰፓ ምናምን አለና ሌሎች መንግስት ስልጣን ያሉ ሰዎችን በአንድ ዘርፍ አደረገና ወታደሩ፣ የመከላከያ ኃይሉ ምናምን ነገር፣ ፖሊስ ምናምን ይሄ እንደዚህ የዚህ ደርግ ኢሰፓ ምናምን አለና መታቸው። ከህዝብ ለመነጠል ሲፈልግ ነው። ህዝቡን ደግሞ የኔ ነው አለ። ሰፊው ህዝቡን፣ አርሶ አደሩን በቃ እናንተ ናቸው አለኝታቸው አለኝታ ያለ። ይህም የሀገር የቆየ ሀገሪቱን ያቆመ ነፃነት ጠብቆ ህዝብ ነው ወታደሩ ኃይል ይህን በተነ። የኛ side ለማለት ልክ ጣሊያን መጣና እናንተ እንደዚህ በዘበዛችሁ ነፍጠኛ ነው አለና አማራ ነው አለና ነፋቸው። ህዝብ በቃ ደገፈ። የተወሰነ ቡድን ጣሊያን፣ የተወሰኑ ደግሞ ጣሊያን ተቃወመ። ስለዚህ አርበኛ የሚል ቡድን አለ፣ ባንዳ ቡድን አለ። አርበኛ ውስጥ የሚገቡ አሉ፣ ባንዳ ውስጥ የገቡም አሉ። ጦር ውስጥ
የጥቂቱ ነው እኔ እንደው የምሰማው። እንግዲህ ባንዳም የሆኑትም የተወሰኑ ቡድኖች እንደሆኑ፣ ጣሊያን ደግሞ የት የት እንደሆነ እንደው መረጃ ቢሰጡ እንደው ለሚመለከቱ፣ በደንብ መረጃው ስለሌላቸው፣ በወቅቱ ጣሊያን ለሁለተኛ ጊዜ ከመጣ በኋላ ዋካ አካባቢ ላይ፣ ቦሳ ላይ እና ሌላ ቦካ ላይም አለ መሰለኝ፣ አላውቅም። እንደዚህ አይነት ቦታዎች ላይ እንዳረፈ እና እንደዚህ አይነት ቦታዎች ላይ ደግሞ ምን ምን እንዳደረጉ፣ በወቅቱ የነበረው challenge ምን እንደነበራቸው፣ እንዴትስ እዚህ አካባቢ ላይ ደግሞ አስመርረው እንደወጡ ማወቅ እንደው ቢታወቅ።
አዎ፣ እንግዲህ ቅድም እንዳልኩ የሚደግፈው ወገን ከዚህ ከነፍጠኛው ስርዓት ከገባር ስርዓት ማስጨነቅ ጀምሮ ስለጠሉ ጣሊያን ከዚህ እፎይታ ሰጠን ብሎ ነው የተወሰኑ ቡድን። ግን በአገር ላይ ስለመጣ ደግሞ ነጭ የሚባለው ነገር እንዴት ኢትዮጵያን ይዛል፣ እንዴት እኛን ይዛል በሚል ደግሞ ሌላው አርበኛ ቡድን ደግሞ ለብቻው አለ። ጣሊያን እንግዲህ አመጣጡ ያው ቅድም ነፍጠኞች ወይም ምኒልክ በመጡበት መንገድ ነው የመጡት። ይመጡና እነሱ አካሄዳቸውን ተከትለው ወደዚህ መምጣት ሲፈልጉ እዚህ ከሾጋ ላይ ዳገት አለች እና ባላ የሚባል ዳገት አለ። ባላ ላይ ኃይለኛ አርበኞች አሉ እና አርበኞች ፋኖች እዛ ይጠብቋቸው መንገድ አያሳልፉም ሲባል ይደናገጡና ወደዚህ መተው ይተውና ከተሻገሩ በኋላ ወደ ጬዳ ምናምን ነገር በዛ ጉዞ ይጀምራል። ማዶ ይሻገራሉ፣ ወደ ኮንታ ይሻገራሉ። ኮንታ ሲሻገሩ በቴሌግራም የተገናኙ ነው። እነሱ መገናኛ አላቸው። በቴሌግራም ደጃዝማች አምዴ ማን የሚባል ደግሞ ወደዚህ ወደ ጠምባሮና ወደ ኩሎ ዘምቷል የሚባል ወደ አላ information አለ። ከዚያ ተሻግሯል፣ ኦሞን ተሻግሯል ሲባል ሰውየውም ኦሞ ይሻገሩና እዚህ ገዞ አካባቢ ይደርሳሉ። ገዞ አካባቢ ደርሱና ሰውየው አሁን ወደ ኬንያ መውጣት ነው የፈለጉት። እዛ ያለው አርበኞች ጋር ሆነው እዛ ሆኖ መዋጋት አልፈለጉም። ወደ ኬንያ መውጣት ስለፈለጉ ጥግ ጥጉን ይዘው አሁን ይሄ ዱጋ በዱጋ አድርገው ወደ ላኔ አይሽ ምናምን አድርገው በዚህ አድርገው በዚህ አድርገው ጥግ ጥጉን ይዘው ዲሳ ደርሰው በዲሳ ነው ወደ ኦሞ ተሻግረው ወደ መሎ ተሻግረው ወደ ኬንያ የወጡት አርበኛው። እሳቸውን በቴሌግራም ይፈልጉ ነበር። እሳቸውን በቴሌግራም ስለሚፈልጉ አመያ ደርሱና አመያ ጋር ጣቢያ ይመስርቱና ከዛ ኮንታ ኮይሻ ይገባሉ። በኮንታ ኮይሻ ጩርጩራ ይገባሉ። ጩርጩራ ገብተው ነው ወደ ጉድሙ ዱዚ የወጡት። በዱዚ መጥተው አሁን ወደዚህ አልተሻገሩም። በዛ አድርገው ወደ ዲሳ ነው የተሻገሩት። ዲሳ ደርሰው ሰውየው መቁረጡና ማለፉን ሰሙ። ሄዶ ያደሩበት ቤት ደረሱ። ቦታ ደረሱ። ሰውየውን አስጠሩ። ለምን አሳደራችሁ? ሰውዬ መኖር ምናምን እነሱ ጠርጥሯል። ሰውየውን እዛ ጋር አኑሯል የሚል ነገር ሰውየው አርበኛው እዛ ጋር ሆኖ አሳድረው የላኩት ሰውዬን ማንደሮታ የሚባሉ ናቸው። በኋላ ግራዝማች ነው ቀኛዝማች ለማዕረግ ተሰጥቷቸዋል ከሞቱ በኋላ።
የት አካባቢ ሰው ናቸው?
ዲሳ፣ እዛ ዲሳ አካባቢ፣ የሌ አካባቢ፣ የሌ ናቸው። አዎ፣ ገደሏቸው እዛ። ከዛ ቀጥታ ሎማ አድርጎ ነው ወደ ዋካ የገባው። ዋካ ላይ base መሰረተ። ቶጫ ላይ base አለው፣ ካምቦ አለው፣ ግና ላይ ካምቦ አለው።
እሳቸውን ብቻ ፍለጋ ነው እንግዲህ
ነበሩ። አርበኛን ያጠናከር ብሎ ከላይ ጀምሮ ነው ሲያባሩ ነበሩ። በነገራችን ላይ ማይጨው ላይ ኃይለ ሥላሴን ድል አደረጉ። ኦጋዴንና ደቡብ እዚህ በቦረና በኩል የዘመተው ራስ ደስታ ዳምጦ ጦርና አንዱ ደጃዝማች አንዱ ሁለቱን ጦር ድል አደረገ እና ወደ አዲስ አበባ እየሄደ ንጉሱን እየከበቡ ነበሩ። ንጉሱ መያዝ ነበር ዋናው ድላቸው። Almost ሁለቱን ግንባሮች መጥተዋል፣ ሶስቱን ግንባሮች። ስለዚህ ኃይለሥላሴ መያዝ ስለነበረ ኃይለሥላሴ ደግሞ ሌሎች ከሚኒስትሮቻቸው ጋርና ከአማካሪዎቻቸው ጋር ተማከሩ። ውስጥ ሆነ መዋጋቱ አደጋ እንደሆነ እና እሳቸው ደግሞ ወደ ኢሉባቦር ሄደው ጥቁር አንበሳ የሚል ማህበር አለ፣ የአርበኞች ማህበር፣ በዛ አድርገው አጠናክረው ያኔ እንግሊዝ ሱዳን እንግሊዝ ግዛት ስለነበረች ከዛ መሳሪያ ከእንግሊዝ በቀላሉ እናገኛለን በሚል አስበው ነበሩ። ይሄ አዋጣም ስለተባለ ነው የወጡት። ስለዚህ አርበኛ የሚባለው ቦታ በየቦታው ጣሊያን አስስ ነበር፣ ከፍተኛ አርበኞችና እንደዚህ ያስታብረተዋል። ስለዚህ ዳውሮ ውስጥ ረዥም ጊዜ ወስዶ ተዋግቷል። 5ቱን ዓመት ዳውሮ ውስጥ ከፍተኛ ትግል ነው የተካሄደው።
እንደው ጣሊያኖች በ5 ዓመት ጊዜ ውስጥ የተለያዩ አካባቢዎች ላይ ለምሳሌ ቅርብ እንደው የምናውቃቸው አካባቢዎች ላይ መሰረተ ልማት ሲገነቡ ነበር። መንገድ፣ ድልድይ፣ የተለያዩ ነገሮችን ሲገነቡ ነበር እና ዳውሮ ላይ በቆዩበት ጊዜ ምንም
ፋታ አላገኙም። እንዴት ፋታ አላገኙም? ቤት ወክላ አሁን ይሄ መንገድ
ስለ እንደሱ ነገር እንዲነግሩን ነው።
አዎ፣ ፋታ፣ ምክንያቱም እዚህ ያለው አርበኛ ቀን እሱ የሚሞክራቸው ነገሮች ሁሉ ማታ ያለፋቸዋል፣ ቀንም ይዋጋቸዋል። ቀን ማታ ነው ውጊያ የነበረው። ስለዚህ ሰው እኮ ፋታ ስታገኝ፣ በነገራችን ላይ ሲያቀና ሲሰራ እኮ ለራሱ አስቦ ነው እንጂ ለአካባቢው ማህበረሰብ መሰረተ ልማት ልዘርጋ ብሎ አይደለም። ለራሱ ትምህርት ቤትም ነበራቸው ዋካ ላይ የተወሰነ ትምህርት ቤት ከፍተው እዚህ አሁን የት ቦታ መሰለህ? ዶቼ አይደለም፣ ዋካ ይሄ መስሪያ ቤት ፖሊስ ጣቢያ አሁን እየተሰራች እንደገና የሚሰራበት ከዛ በዛ በኩል ትምህርት ቤት ነበር፣ የጣሊያን ትምህርት ቤት። የጣሊያን ትምህርት ቤት እንግዲህ መሰረተ ትምህርት መደበኛ ደረጃ ትምህርት፣ አንደኛ ደረጃ ትምህርት ቤት ማስተማር ምናምን ነገር ነው። በዛ ግርግር ያንን ከፈቱ። ይሄ መንገድ ከዚህ ጀመሩ። ይሄ አሁን የምንሄድበት መንገድ ይሄ እኮ የነሱ ቅየሳ ነው። ምንም እንትን መጥረኛ ስላልሆነ መሻሻል አደረጉ እንጂ እንዳለች እሷ ነው ኮፒ ያደርጓል። ይሄን አደረጉ። እነሱ ቀን ሲሰሩ ማታ ቆፍሩ ነበር፣ ያበላሹ ነበር። ፋታም ለነሱም አይሰጡም፣ አልገዛም ይላሉ። ቀን ማንሰራ አንቆፍርም ብሎ የሚያስቸግሩ አሉ። በጣም
ከፍተኛ ጦርነት ነበር
ነበር፣ ውጊያው ነበር። እዚህ አሁን ቅድም ያልኩህ ዱዚን ይዘህ ወደዚህ ወደታች እዚህ ወደ ሰንገጤ መውረጃ ጭምር አርበኞች እዛ በጣም የተከማቹበት ቦታ ነው። ውጊያ ነበር። ቦካን ይዘህ ምናምን አካባቢ እዚህ አሁን ቅድም ነገርኩህ እዚህ ዶዲ ክላ ምናምን አካባቢ ላይ በጣም ኃይለኛ ደን የነበረበት አካባቢ እዛ ሆኖ ደፈጣ ውጊያ የተደረገ ቀን ማታም ቀን ማታም ቀን ማታም ውጊያ ስለነበረ ፋታ አላገኘም። ስለዚህ መሰረተ ልማትን ሊዘረጋ አልቻለም። አንዱ ችግር ይሄ ነው። ከዚህ በኋላ ጣሊያን ሲወጣ አንተ እንዳልከው ሌሎች ጋር ለምሳሌ ጎጀብ ላይ ድልድይ መጣል ነበረበት፣ አልጣለም። እንኳንስ መጣልና የነበረውን ከዚህ የነበረውን የስልክ አገልግሎት ሁሉ አቋርጧል። ተበላሽቶ ሁሉ ነገር እሱ ከወደ በኋላ እና ይሄ ነው አደረገው። ከዚህ በኋላ advantage ኡ ምንድን ነው? ምን ሆነ? ከዛ በኋላ ስርዓቱ እንግዲህ ዋናው የህዝቡ መሰረቱ ግብርና እስከሆነ ድረስ ግብርና ደግሞ በመሬት ላይ የተመሰረተ ነው። መሬት ከሆነ መሬት ይዞታው ስሪት ምን ይመስል ነበር? ከጣሊያን በኋላ ተሻሻለ ወይስ ከውጊያ በኋላ ምን ሆነ? ገባር ስርዓት እንዳለ ተቋረጠ። ሰው እፎይታ አገኘ። ሰው በርስቱ በስሙ ተመዝግቦ ከመንግስት የሚገናኝበት ስርዓት ተፈጠረ። በስሩ አንድ ሰው እዚህ ጋር እኔ በስሜ ከተመዘገብ በእኔ ስር ጢሰኞች አሉ። የጢሰኛው እንትን ከገባሩ ስርዓት የተሻለ ነው። ጢሰኛው ቢያንስ ቢያንስ ካመረተው ነው የሚሰጠው፣ ከምርቱ ነው። Loading ኡ ከመንግስት ቢመጣም share ሲያደርግ ትንሽ ነው የሚደርሰው። ይሄኛው ግን ራሱ ወስኖ ነው የሚወስደው። ገባር ስርዓት ላይ አምጣ ይሄን ቁና፣ ይሄን ያህል ቁና ጤፍ አምጣ፣ ይሄን ያህል ሙክት አምጣ፣ ይሄን አምጣ፣ ዓመት በዓል ደርሷል፣ እንደዚህ እንደዚህ ጉልበት አምጣ። ስራ ጢሰኛ ስርዓት ላይ በጉልበት የሚያሰራ በኃይል የሚያሰራ የለም። ስለዚህ ጢሰኛና ባለመሬት የሚል ስርዓት ተፈጠረ። መሬትና ባለመሬቱ ተጠሪነቱ ለመንግስት የሚሆንበት፣ መንግስት በስነ ስርዓት በጥሬ ገንዘብ ገንዘብ የሚያስከፍልበት፣ በአይነት ሳይሆን በጥሬ ገንዘብ የሚያስከፍልበት ያ ስርዓት ተፈጠረ። Modernization ለዚህ ዋና መነሻው ነው። የኃይለሥላሴ ውጭ ሆኖ ደርሶ መመለስ፣ የጣሊያን እዚህ ገብቶ መሄድ የነዚህ የፊውዳሉ ስርዓቶችን የገባር ስርዓቶችን መምታት ለዚህኛው መንገድ ከፈተ፣ ተመቻቸ። አርሶ አደሩ አሁን ከዛ በተሻለ ደረጃ መምጣት ምርት ለራስ ለማምረት ያኮ እንትኑ ሀምጣ ለሱ ስለምታመርት ምቾት አይሰማው፣ ቀመኛ የበዛበት ነው። ስለዚህ አሁን በዚህኛው ላይ በራሱ የሚያመርት ነው፣ የተረጋጋ ነው፣ የተሻለ ነው በአንጻራዊ ደረጃ ምንም እንኳን ጤሰኛ ስርዓት ቢኖርበትም ይሄን ይመስላል። እና ዳውሮ ውስጥ ይህን ጤሰኛው ስርዓት እንትን ለማለት አንዳንድ ጊዜ ጤሰኞቹ አንሰጥ የሚሉበት ጊዜም አለ። በዛብን አንድ መዋጮ ሲመጣ ትንሽ መዋጮ ይመጣና እሷን በዛ አደጋ ላይ ነው ይመጣል። ለምሳሌ በሰዓቱ የነበረው ላኡ ብራይ ጠገራ ብራይ ብራ ማለት በአሁኑ ሰዓት 3 ብር ነው። ጠገራ ብሩ ብር ከ50ው 1 ብር ነው የሚባለው። ሲመጣ እሱ ለጤሰኞ ሲያካፍል የጤሰኛ load ይፈጥርና የራሱ የሚገብረው ነገር የለም። ከነሱ ሰብስቦ ነው ሰብስቦ ለመንግስት መጣው። እንደውም ከዛ ቀንጭቦ ለራሱ ወስዶ ነው መንግስት የሚሰጠው ይባላል። ይሄም ሲበዛ እምቢ ማለት ምናምን ነገር እንዲህ እየተባለ እየተባለ እያለ እንግዲህ ሁለት ሶስት ተሻሽሏል። ይሄ የመሬት ምዝገባና ይሄ የመሬት ባለቤት ለማድረግ የነበሩ ግብር ለማስተዳደር በዛን ጊዜ የውጭ አማካሪዎች እንኳ አሉ። ኃይለሥላሴ ምን መጥተው ስርዓቱን ገቢን ለማስተካከል ገቢን ለማሻሻል ምን ምን መደረግ እንዳለበት ዘመናዊነቱም አለ። የ5 ዓመት ፕላን የሚባልም አለ። በዛ በኃይለሥላሴ ተሞክሯል። የመጡ አውራጃ ገዢዎችም ገንዘብ ሰብስበው ከላይ ከሚሰጠው ድጎማ ጋር አድርገው የአካባቢውን ማስተዳደር ግዴታ አለባቸው። እንግዲህ ኃይለሥላሴ ጋር ከአንድ ጦርነት በኋላ ለውጦች ይመጣሉ፣ ማሻሻል ይመጣል። መንግስት ከዘመኑ ጋር ራሱ ህዝቡን ዘመናዊ ማድረግ፣ አስተዳደሩን ዘመናዊ ማድረግ ሁኔታ ይመጣልና ኃይለሥላሴም ከውጭ force አለ እንዲህ አድርግ የሚል ስርዓትም አለ፣ የውጭ መጎብኘትም አለ፣ የውጭ ሰዎች አማካሪዎችም አሉ። በነገራችን ላይ ከጦርነት መልስ ብዙ የእንግሊዝ አማካሪዎች የኢትዮጵያ መንግስትን ኃይለሥላሴን አማክሯቸዋል። በመሬት ስሪት ላይ፣ በፖለቲካ አስተዳደር፣ በ military ዘርፍ፣ በፋይናንስ፣ በገቢ አሰባሰብ Modernization modern እየመጣ ነው።
Modern
ምንም ፋብሪካውን ቢሆንም እንደ አስመራ ላይ መጠነኛ የነበሩ ፋብሪካዎች በኢትዮጵያ ውስጥ በአዲስ አበባ አካባቢና በዙሪያው ማበብ ጀመሩ። ትንሽ ትንሽ ማቆጥቆጥ ጀምረዋል። ይሄ ሲሆን አሁን የመሬት ስሪቱን ተሻሽሎ መጥቶ እያለም ቢሆን ጭቆና በጤሰኛው ላይ አለ ብያለሁ። ለእኛ ደግሞ አሁን ይሄ ወንዝ ቅድም እንዳልኩት ችግር ዕዳ ነበረበት። ዘመናዊነትም እንደ ልብ ሌላ ቦታ ሄዶ ሰዎች እንዳይማሩ እዚህ ትምህርት አካፈት ላይም ከሌላው የተሻለ ነው ብትል ሌላውም ያው ነው። ለምሳሌ ቅድም እንዳልኩ የኔ ትምህርት እንኳን ሲገልጽልህ በ1960ዎቹ ላይ 1960 ማለት በጣም ረዥም እንትን ነው። ሌላ አካባቢ ሌላ ኢትዮጵያ አፍሪካ ሀገሮች ላይ ወረዳ ቀበሌ ድረስ ትምህርት ቤት የተዳረሰበት ነው። በኢትዮጵያ ውስጥ ግን ወረዳ እንኳ አላዳረሰም። የዛን ጊዜ high school በጅማ ብቻ መኖሩ ለስድስቱ አውራጃ ጅማ ላይ ብቻ መኖሩ 60 አካባቢ።
ከዚህ ብዙ ሰዎች ወደ ጅማ
እንደሌላው ደግሞ ዝም ብለህ እንደሌላው የብስ ላይ የምትሻገር በሆነ ብዙ ሰው ይነባል። ይሄ ወንዝ ተመልከት እንግዲህ ህይወት ላይ የሚቀስፍ ነው፣ ስንቅ ለማቃበል ችግር ነው። እና በመጠኑ እቺ አውሮፕላን የምታርፋለች፣ በእሷም እቺ ላይ በምታርፈው አውሮፕላን
ስለሱ እንደው እናወራለን።
ነቃ ያሉ ሰዎች ልጆቻቸው በዛች ጋር ትንሽ ስንቅ ያቀብላሉ። ሌላው ሁሉ ደፍሮ ሄዶ እዛው እንደሚሆን አድርጎ ጉልበቱንም አእምሮንም ምን ሽጦ ምን ብሎ ለትምህርት እየገፋ ነው። እና ለትምህርት የተማሪ ሰው ቁጥር ማነስም አንዱ ምክንያቱ ይሄ ነው ለኛ ለዳውሮ።
ስለዚህ መንገድ የመሰረተ ልማት ባለመኖሩ ምክንያት ብዙ challenge ኦች እንደው እስቲ አሁን እንግዲህ ከአስተዳደሩም ጋር ያሉት ነገሮችን እንግዲህ ሰጥተውናል እና እንደው ምን ይመስላል እስቲ የትምህርት ቻሌንጁ ምን ይመስላል?
በጣም
ቅድም economically ም በማህበራዊም በተለያየም information ኦችንም እንድናነሳ ነበር ፍላጎቴም እና እስቲ በእርሶ እይታ ምን አይነት challenge ኦች ነበሩ? ምን አይነት ፈተናዎችን ነው የዳውሮ ሕዝብ ያሳለፈው ብሎ ያስባሉ? ለምሳሌ ሄሊኮፕተርም plane ም የመጣችው በፈተና ምክንያት ነው። መንገድ መኪና መግባት የሚችል ቢሆን አይመጣም ነበር እና እንደው የትምህርቱ challenge አለ፣ ማህበረሰቡ የተጋፈጠው ለአሁኑ ትውልድ ይህንን ሀገር ያስረከበበት ሚዛን ለማስጠበቅ የተካሄደበት ርቀት አለና ምን አይነት ፈተናዎችን አሳልፈዋል?
ጥሩ ነው። ከ1950ዎቹ ወዲህ የነበሩ አውራጃ ገዢዎችን አውራጃ ገዢዎች የሚሾሙት ከዛ ከጠቅላይ እንደራሴ አቅራቢነት ከማዕከል ነው፣ አዲስ አበባ ጭምር ነው የሚሾሙት። አሁን ጠቅላይ ግዛቱ ራሱ አይሾሙም። በነገራችን ላይ ሹመቱም የሰዎችን ብቃት፣ በብቃት ላይ ከቀረቤታም አንጻር ለሀገሪቱ ካደረጉት አስተዋጽኦ ነው። አሁን ኩሎ ኮንታ አውራጃ ላይ የመጀመሪያው ከጣሊያን ወረራ መልስ ደጃዝማች ገረሱ ናቸው የተመረጡት። እዚህ ጋር ገረሱ አርበኛ ነበራቸው፣ ታላቅ ሰው ናቸው። የዚህ የእንትን ሰው ናቸው። መኪና መንገድ መስራት እንዳለባቸው፣ ልማት ማምጣት ያን የትኩረት የሚና ኃይለ ሥላሴ የ5 ዓመት ፕላንም ቢያንስ አውራጃዎችን ለማገናኘት፣ ከጠቅላይ ግዛት ጋር ለማገናኘት፣ አውሮፕላን እንዳልሆኑ በየብስ ማገናኘት የሚል አለ። አሁን እነ ወልደ ሰማያት እዚህ ጋር ያለው ከፋ፣ ሌሎችም የዛን ጊዜ አውራጃ ስም የተመደቡ ሰዎች ቀድሞ እንደነበሩት አይደለም። ቀኛዝማቹ ግራዝማቹ አይደለም አሁን የሚመደበው። አሁን የሚመደቡት የተማሩ ሰዎች፣ ሌላ አካባቢ ልማት ስራዎችን ህብረተሰቡ ሲያስተባብሩ የነበሩ፣ ከዛ ልምድ አንስተው እነዚህ አካባቢዎች ያለማሉ ተብሎ የሚታሰቡ ሰዎች አይመጡት እና እሳቸው መጡ። የኩሎ ኮንታ አውራጃ የመንገድና የድልድይ ስራ ማህበር የሚል አቋቋሙ። መንግስት አይደለም፣ ራሱ በህዝቡ፣ በመንግስት ያለ በጀት ምናምን።
ማን ነበር ሲመራ የነበረው?
አውራጃ ገዢው ደነቀ ፋንታ የሚባሉ ናቸው። ፊታውራሪ ደነቀ ፋንታ። መሰረቱ መዋጮ በእውነት ልንገርና 30 ሳንቲም፣ 40 ሳንቲም፣ 50 ሳንቲም ነው። ከዚህ በላይ አይደለም። ኢኮኖሚ ከዚህ በላይ እንዲያዋጣም አይፈቅድም፣ አቅም የለም። ሁለተኛ ይሄን ሲያደርጉ ይሄ ድልድይ ስራና አንድ ስራ ለመስራት ነው። Labor machine አላቸው፣ የተወሰነ አካፋዶም አላቸው። ከዛ ከኦሞ አሁን ወልደ ሰማዕት አስጥሏት የነበረችው ድልድይ በ1992 ነው ውሃ የወሰዳት፣ ወንዝ ወስዷል፣ ኦሞ ወንዝ ሞልቶ ወስዷል። ይሄ ድልድይ ወዲያውኑ እየተሰራ እያለ እሷን ወልደ ሰማዕት አስጥሏት ስለነበረ ከዳውሮ ጋር ለማገናኘት ወላይታ።
በእሷ ድልድይ ነው ዶዘሩ።
አዎ፣ ልክ ከእሷ ጀምሮ እንግዲህ ይሄን ዳገት፣ ይሄን እንትኑ ድንጋዩን ምኑን ዳገቱን ቁልቁለቱን አስብ። እዚህ ተቆፍሮ ዋካ ድረስ ነው። ዋካን አቋርጦ፣ ጫን አቋርጦ፣ ቱታን አቋርጦ፣ ዳኬን አቋርጦ፣ ዶዴ ኬላም እንደዚህ አሁን ብዙ ጊዜ locally ወይም እንደው በተለምዶ የምንጠራው ጎጃሜ ኦጌ ምናምን በዛ ሄደን ማንታ ቱለማ ገብተን በዛ ማንታ መዳ የጃ ገብቶ ጪራ ገብቶ ጎጀብ ወንዝ ድረስ ይሄ በህዝብ ተቆፈረ ነው።
ዶዘሯን ተከትሎ?
አልተከተለም። ዶዘር የት አለ? መቼ መጣ?
ያኔ
ይሄ ዶዘር ትናንት 81 እኮ ነው። ይሄ እኮ እኔ ማውራልህ 56 ነው ማውራልህ። ዶዘርማ 51፣ 81፣ 82 እኮ ነው። ይሄማ መንግስት ደግፎ እኮ ነው። 300,000 ብር ሰጥቶ ነው፣ ደግፎ ነው እንጂ በዛ ድጋፍ ላይ ህዝብ ጨመረ እንጂ ያኛው ምንም ከመንግስት ድጋፍ የለም። ህዝቡ እየወጣ ነው የሚቆፍረው። መኪና እኮ አላየም።
እሷን ግልጽ ግልጽ እያደረጉ
አዎ፣ ያኛው እኔ የዛን ጊዜ ሁለተኛ ክፍል ተማሪ ነኝ። በደንብ አውቃለሁ። ሰው ሲቆፍር ምናምን ነገር ኡፍ በቃ ወጥቶ እዛ በ10 ወር 2 ወር ነው የሚቆየው ቁፋሮ።
ያ ማለት ወደ ጅማ ለመሄድ
ጅማ ለመገናኘት ዋና ጠቅላይ ግዛት ምናምን የምንገናኝ መገናኛ ወደ ፖለቲካ ወደሚሄድበት ምናምን የምትሄደው፣ ወደዚህ ለምን ትሄዳለህ? ወደዚህ እኮ ንግዱ ምናምን ነው የሚገናኘው።
አይ፣ እንደው እንዲያብራሩ የፈለኩት መስመሯን እንትን አድርገው ግልጽ አድርገው ለሚመለከቱ ሰዎችም ግልጽ እንዲሆንላቸው፣ መረጃው ስለሌላቸው አዲስ ሰሚ ናቸው።
ይሄ 1981ዱ ሌላ ራሱን የቻለ ማብራሪያ የሚፈልግ ነው። ከሰሜን ኦሞ ጋር ስንገናኝ ከዚህ ተነጥለን ከዛ ከተገናኘ በኋላ የነበረው
ከዛ ቀድሞ የነበረው 1956 ላይ መንገድ ሲሰራ ነበር።
ሲሰራ ነበር። ከዚህ ጋር ሰሩ።
የዳውሮ ሕዝብ በ1956 ላይ በገዛ በአካፋና በዶማ በራሳቸው ጉልበት
በራሱ ከዚህ ይሄን ርቀት ይህ ሁሉ እንግዲህ ምን ዋካ፣ ከዚህ ከኦሞ ወንዝ እኮ ነው የጀመሩት።
ከዋካ ጀምሮ። Okay፣ ከኦሞ ወንዝ ጀምሮ።
አዎ፣ ይሄን የቆፍሮ መንገዱን እስከ ጎጀብ ድረስ ሰሩ። ጎጀብ ላይ በ1961 ላይ በ150 ሺህ ብር ድልድይ ተጣለ። የመጀመሪያው ኩሎ ኮንታን ከጅማ ጋር የሚያገናኝ፣ በየብስ የሚያገናኝ መንገድ ድልድይ ተጣለ። ድልድይ መጣሉ በጣም ትልቅ እፎይታ ነው የሰጠው ለዳውሮ ህዝብ፣ ለዳውሮ ኮንታ ህዝብ። ምንድነው እፎይታ የሰጠው? ከዛ በፊት እንግዲህ ጎጀብ ላይ በጎጀብ ስትሻገር መበላት አለ፣ ሰው ህይወትም ይጠፋል፣ ንብረትም ይጠፋል፣ በቅሎ ከብት ሁሉ መዓት ነገር ነው። በየዓመቱ የምትሰማው ምናምን በየወሩ የምትሰማው ነገር ጉድ ነው የምታየው። ጎጀብ በላው፣ ኦሞ በላው ምናምን ነገር። ስለዚህ ይሄ በዚህ ሆኖ ተጣለ ድልድይ። እኔ በ1962 ተሻገርኩ በሱ ወንዝ። ከዛ በፊት በወንዙ ነበር የምንሻገረው። ክረምት ስንመጣ፣ ከትምህርት ቤት ስንመጣ በስልቻ ነበር የምንሻገረው። በአውሮፕላን የመጡ ሰዎች ውስን ሀብታም ቤተሰብ ልጆች፣ ደህና ትንሽ ቤተሰብ እና የመንግስት ሰራተኛ ልጆች በአውሮፕላን ይመጣሉ።
ሌሎቻችን አብዛኛው ሰው በእግር ነው የሚወርደው እና ህይወት ሽጣ ነው የሚወጣው።
እንደው ምን ይመስላል?
አትናገር፣ ይሄን ምን ነገር አይደለም።
ይህንንማ መስማት አለባቸው።
በጣም በጣም በጣም።